ምንድነህ?
መተት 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 ነኝ። የባለቤቷም የእሷም እንዲለያዩ፣ አብረው እንዳይኖሩ፣ ልጆቻቸው እንዲያብዱ፣ ወንዝ እንድትወርቅ ነው እሷን የምፈልገው። ወንዝ እንድትወርቅ ነው እኔ የምፈልገው። እሷን ቤቷን እፈልገዋለሁ። እኔ እሷን ስትወጣልኝ እፈልገዋለሁ።
ቤቷ ምን የቀበሌ ነው? የግል ነው? ኪራይ ነው?
እሱን እፈልገዋለሁ። ሰውየውን እፈልገዋለሁ። ባለቤቷን እፈልገዋለሁ። ኑሯን እፈልገዋለሁ። እኔ እሷን
ባለቤቷን ኑሯን። ለምንድን ነው ጅን እንዲያደረግከው?
እንዳይበልጠኝ በሱ እጅ በልቻለሁ፣ በሷ እጅ በልቻለሁ። እንዴት ልሆን ታዲያ? እንዴት ልሆን?
ቤታቸው ገብተ ቤተኛ ሆነ አብረ በልተ አብረ ጠጥተ አይከብድም? እንዲህ መመቀኘት?
እንክት አድርጌ በልቻለሁ። እንክት አድርጌ።
የበላው አያንቅም?
ለምን ያንቀኛል? አንቀኝም እባክህ አንቀኝም። ለምን ያንቀኛል እንዴ? ለምን ያንቀኛል? ለእኛ ያንቀናል እንዴ? ለእኛ ያንቀናል እንዴ? እንዴ ለእናንተ ይነቃችሁ
አይደለም። በልተ በእጃቸው
ውድቅ ሲሉልኝ ደስ ይለኛል። ልጆቿን እንዳትስማማ፣ እሱ ጋር እንዳትስማማ፣ እሱ አይታዘዛትም ለሷ፣ እሷም ደግሞ ለሷ አትታዘዝም። ደግሞ እሱ ቤተክርስቲያን እንሂድ ስትለው ማለት ነው አንቺ እኔ ተጠምቄ ያደግኩኝ አንቺ ትናንትና መተሽ አንቺ አልተጠመቅሽ ሂጂ ተጠመቂ ይላታል። እሷ ግን ጧት ማታ እየሄደች አፈር ትብላ ነች ውሻ ልጅ።
ከምን ሃይማኖት የመጣችው?
ከሙስሊም፣ ቤተሰቦቿ እንዳለ ሙስሊም። እምቢ ብላ ራሷ ቀጥ ብላ ሂዳ ጸጉሯን ተላጭታ ብቻዋን ሂዳ ተነስታ መጣች። ከዛ መታ ልብስ አጠባ ምናምን ለካ አይታጠብም እኮ ምናምን ይሏታል። እንዴ እኔ እሱን ያዘዘኝ የጠራኝ እሱ ምንም ልስራ አይቃወመኝም ብላ ሂዳ ተነስታ ስራዋን ሰርታ በየቤተ ክርስቲያኑ 4 ዓመት ሙሉ በጸበል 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 አይበቃትም? ለምን አትወርቅም? ለምን አተኝ ዝም ብላ አተኛ እንቅልፏን ለምን ታድጋለች?
ስንት ዓመት ነው ከተመተትክ?
ተው ተው፣ እሱ አይነገርም።
ስንት ዓመት ነው ከተመተትክ?
እድሜዋን ጨርሼ እድሜያቸውን ጨርሻለሁ። የኖርን አለን።
ብዙ ዓመት ነው ከተመተትክ?
ግጥም አድርጌ ነው።
አታፍርም እንዴ? እንዲህ በስራ አታፍርም?
የእሱን እድሜ ጨርስ፣ የእሷን እድሜ ጨርስ። በዛ ሲሰሩት ያፈሳል፣ በዚህ ሲያመጡት ያፈሳል። ቀዳዳ ብቻ ዱቄቱን ይዘን ብትን፣ ወጡን ይዘን ብትን ይዘን። ከዛ ምን አረገች እቺ ከብት ጅል መስላ ኩሸውዲያ ነው እንጂ እናርዳት ነበር። እምነት እያመጣች ክትት ቤት እንግባ እንዲህ ስንገባ መግቢያ አጣን።
ቆይ አታፍርም ወይ? እንጀራቸውን በልተህ
እኔ አላፍርም። እኔ አላፍርም። ማፈሪያማ ቢኖረኝማ መጀመሪያ ይሄንን አደርግ ነበር። ለምን አፍራለሁ? አላፍርም፣ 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 አላፍርም። ውድቀት ነው የምፈልገው። በተለይ ትዳር ሲበተን
ምቀኝነት አያሳፍራቸውም። ጥላቻ አያሳፍራቸውም። ዘረኝነት አያሳፍራቸውም። መተት መላክ አያሳፍራቸውም።
ሚስቶች ተጣሉልኝ፣ ተጣሉልኝ።
እኛ ነው የምናፍረው።
ወንዶች በተለይ
እነሱ መተት ሲልኩ አያፍሩም። እኛ እዚህ መተን ለመዳን እናፍራለን፣ ለመጸለይ እናፍራለን፣ ለመስገድ እናፍራለን፣ ለመቀጥቀጥ እናፍራለን።
ዛሬ ማለት ነው፣ ዛሬ ማለት ነው አላታውቅም ነበር እዚህ እሷ አሁን አታውቁም ጉባኤውን ይህ እዚህ የተቀመጠ ቃል አስገብቶኝ ትናንትና ነበር ይዘሽን አይ እኔ ስለማቃ ሚስጥሯን ሄጃይ ስለደረሰ እሱን ዛሬ ይዤ መጥቼው እዛ ተጎልቶላል።
ማ?
የዚች ውሻ ባለቤት በስንት አመቱ መጣ መሰለህ? ጸበል በስንት አመቱ? በ20 ምናምን አመቱ እሷ ጋር ተሆኑ 23 22 አመታቸው ነው።
ዛሬ መጣ።
ጸበል ነክቶት አያውቅም። ቅዱስ ሚናስ ይዞት እዛ ተጠመቀ። እሱ ደግሞ ወደ የተወረወረ ወደ 44ቱ ታቦት የሚያስተምራት ስታጣ ማለት ነው። ትምህርት ምንም አታውቅም። የሚያስተምራት ስታጣ ትለምናቸዋለች። በህልም ያሳዩታል። 44ቱ ታቦት በህልም የነገራት በህልሟ። ከዛ ደግሞ ምን ማለት ነው 44ቱ ታቦት ስትል እንዴ ሁሉም ታቦት እኮ ነው እንዴ ለካ ትላለች። በህልሟ ኧረ እኔ አላቸው
ያናድዳል
በጣም። በህልሟ ለምን ይነግሯታል? ለምን ይነግሯታል? ለምን ይወዷታል? እሷ ለምን
ማን ማን?
እቺ ዘንባባ የያዘችው ምን ብዙዎቹ እቺ ዘንባለ ዘንባባ አስቸግራኝ።
ምስኪን ነች።
ማ?
እሷ።
እቺ ልጅቷ። እና ታዲያ በምስኪንነቷ አይደል እንዴት ተናደርኩት? እኔ ጅል እኮ ነው የምትመስለው። ጅልነቷን ጭምር አድርጌ ወንዝ ክትት ድፍት ተኝታ የምትበላው ስታጣ እህቷ ጥይፍ ባሏን በረር። እኔ በሁለታቸውም ላይ እንትን ስለ እሷ ደህና ስትሆን እሱን ቀየር፣ እሱ ደህና ሲሆን እሷን ቀየር። ደስ አይልም? እየተባበርን ማለት ነው።
ዛር አለ የቤተሰብ
አንድ ሰሞ ማለት ነው። ለቀቅ ያው አባረኛለች።
ዛር አለ ወይ?
እባክህን ነበር ሞልቶ ነበረ። እዛ ይከበራል። እሷ ምን አገባት ለእናቷ ጋር ማለት ነው። ስትፈልግ ቡናውን ስትፈልግ ምኑን እሷ አትጠጣም።
እዛ አይደረግም እኮ እዛ እየሄድሽ ቦታ ምን አገባኝ እኔ ለእሷ እናቴ ትደሰት ምን አገባኝ እሱ ባይኖር ለእናቴ ማድረግ ይቀራል እያለች ታደርጋለች።
ወደ ክርስትና ስትመጣ ምን ተሰማችሁ?
እኛ ምን አይነት እሳት እናሳይክ? እሳተ ነበልባል ነው። እሳተ ነበልባል።
እዚህ እጇና እግሯን ያጣመምከው
እሱ ላበላሽ ነበር እንዴ?
እጇን እግሯንም ለምን?
እና የበላሁበትም እጅ ነው። አንደኛ እሱ ተፈርዶኝ ነው። ሁለተኛ እግሬ የሄድኩበት ነው። ሶስተኛ ለማበላሸት ልጇን በተለይ ጴንጤ አድርጌ አቤት ደግሞ ምን እንደማደርግ ታውቃለህ? በሯ ላይ surprise ላርግ፣ surprise ነው አይደለ? በእኛ ማለት ነው። ለእናንተ ምንድን ነው surprise አድርጌ ቁጭ ላረጋን ነበረ። እቺ እዚህ ያለችው በጠሰችው፣ ገመዱን በጠሰችው። የዛሬ 3 ዓመት በጠሰችው።
ጴንጤ ነች ልጇ?
ማ?
ልጇ?
ኧረ ገና የ14 ዓመት ልጅ ነው። ወደዛ እየገፋፋሁት በጥቅማ በጥቅም ጓደኞቹ ጋር እየወሰድኩ ማለት ነው። ከዛኛ ቁጭ እንብለን አሳንቀን ቁጭ ብግብት ስትል በሩ ላይ ቁጭ አድርገን ልንጠብቃት ነበር የፈለግነው። ከዛ እሷ ጧት ማታ እኔ ምን አገባኝ ፈጣሪ እሱ እንደመራኝ ልሂድ እያለች እዛው ቤተ ክርስቲያን የሚባለውንም አትሰማም አታውቅም። እሱ ያውቃል ምድርና ሰማይ የዘረጋው አምላክ 44ቱ ታቦት በሕልም ያሳየኝ እያለች ማለት ነው እየለመነችው እዛ ገመዱን ብጥስ አረገ። የእኛ አንገት እዝጋ እዝጋ። አሁን ነው እኮ እንዲህ በፊት አንጋደን እንዲህ ስንሄድ ይስቁባታል ጎረቤት የስንት ደህና መስለው ማለት ነው። ምን አገባኝ ደግሞ ለዲያብሎስ ተጣምሜ ብሄድ ነገ ሲለቀኝ እነሱም ይማሩበታል እያለች አንገቷን አሁን ታስሬ ነው እንጂ አሳይ ነበር። እንዲህ አድርጊያት ይዣት ሄዳል ስራ ቦታ እንዲህ አድርጌ በነጠላዋ ጣል አድርጋ ይዛት ሄዳል።
አታሳዝንም? አታሳዝንም?
እና ገባኝ እኔ ወፍጮ ቤት ደግሞ ሄደች።
አይደለም ይኸውልህ፣ እንደው ይኸው ወጥ ሰርታ እንጀራ ጋግራ ወዳጄ ነህ ብላ አብልታ አጠጥታ አታሳዝንም?
ፈልገው ይሄንን ነው። እኛ ደስ ይለናል። እኛ ምን መሰለክ ውድቅ ብለው ተቀሩልን ማለት ነው። በዛው ይዘን እልም ነው። እስካሁን የት አባቷ ነበረች? እጇ እኮ አይሰራም ነበር። ሰው እኮ ነበር የሚያበላት። ይዘን እልም። ከዛ ደግሞ እነሱ ደግሞ ተበረቱብን። እኛ ልም ነው ብንለው በቃ እኛ ልም ማለት ነው። ምርጫ ይሄን እዚህ ውስጥ አስገብተን ምረጡ ነው። እዚህ ጋር ሌላ፣ እዚህ ጋር ሌላ ስሙን አንጠቅሰው ቁጭ እናደርግና ምርጫ ምረጡ። እሺ እዛ እ?
የምን ምርጫ? የምን ምርጫ?
የደህናና በሽተኛ አታውቅም። እንደዚህ እነዚህ ቁጭ ታደርጋለህ። ምረጡ ነው።
እ?
እዛም ወይ እኛን ወይ እነዚህን ምረጡ ነው። በቃ እዛ የሚመርጡትን እናደርግና ይዘን እንሄዳለን። እንደዛ ነው የምናደርገው። ምን እንዳደረኩ ታውቃለህ? አንድ ጊዜ ጤፍ አስገዛውና መጣው ማለት ነው። ጤፍ ተገዛና ተመጣና አሞኛል እንዳትለው አይሰማትም፣ እሱ አይሰማትም፣ ይንቃታል። ሰምተኛል፣ ይንቃታል። ከዛ እምቢ ለማለት እንትን ስትል እንዲህ አንጋድጄ ይዣት ወፍጮ ቤት የሚሸከሙትን ልትጠይቅ ማለት ነው። ስትሄድ ምንድን ነው ምንድን ነው ብሎ ሸሻት። ራቅ አለችና አይ ግድ የለህም እዛ ታገኘዋለህ።
ና ጠጋ በል እስኪ፣ ጠጋ በል። ጠጋ በል እስኪ፣ ጠጋ በል።
ጠጋ በል አንተ።
እ?
ወደዛ ጠጋ በል።
ለምን?
ከዛ በኋላ እንደዛ አንጋድጄ ይዤ እጅ አሳኩባት። ምንም እንደውም እኔ ሲያዩ
ቆይ። አይ በቃ አሁን ተንበከኩ፣ እስኪ ተንበከኩ፣ ተንበከኩ።
በቃኝ፣ ደክሞኝ።
እኮ ደከመ። በቃ ልትሰናበት እኮ ነው።
ደከመኝ። ኧረ ገላግለኝ፣ ኧረ ገላግለኝ፣ ገላግለኝ፣ ኧረ ገላግለኝ።
በቃ። እ?
እህ ምነው
እሷን ነው እንጂ የምገላግላት ከአንተ እሷን የምገላግላት።
ኧረ እኔም ባሰብኝ እንዴ ባሰብኝ።
ከእሱ ጋር እንዴት?
በቃ ተረታሁ ተረታሁ፣ ባሰብኝ።
በምን ተረታ?
ደስ የሚገርም ነገር አለመማሯ ጠቀመኝ። ውይ፣ አለመማሯ አሁን በስተርጅና ትምህርት ቤት ገብታ ጭንቅላቷ ላይ ቁጭ ብዬ አረ ምን ነው እስቲ ልጆቼ ይደጉ የኔ ትምህርት እስቲ ይቅርብኝ ብላ ተወችው።
በሱም ትቀናለህ።
በጣም ይኸው ቀን ስራ ትሰራለች፣ ጠዋት ቤተ ክርስቲያን ትሄዳለች፣ ቀን ስራ ትሰራለች፣ ማታ ትምህርት ቤት ትሄዳለች። አያናድድም?
ያናድዳል።
የቤቷን ስራ ልብስ ታጥባለች። ልብስ ስታጥብ ደግሞ ማት ልብስ ታጠራቅምና ታጥባለች። እንዲህ ምን አይነት ጉልበት ነው እያልን ስንቀላ አሁን ጉልበቷን ይዘን ባዶ እሷ ልብስ እንዴት ይታጠብ?
የሚገርም መዝሙረኛው ዳዊት እንደሚል ቃል ተናግሯል። እንጀራዬን የበላ ተረከዙን በእኔ ላይ አነሳ።
ምን አለ አሁን ብታነሰው?
ብዙ ምቀኞቻችን፣ ብዙ ጠላቶቻችን የእኛን እንጀራ የበሉ ሰዎች ናቸው። ተረከዛቸውን በእኛ ላይ ያነሱት። እስኪ ዝም ብለን የእኛን ሕይወት ሁላችን እንመልከት። አልተከዳንም በወዳጆቻችን እ?
ያመንናቸው ሰዎች ጓደኞቻችን፣ የልብ የምንላቸው፣ የምናማክራቸው፣ ዘመዴ፣ ወንድሜ፣ እህቴ የምንላቸው ሰዎች ጥሩ ደረጃ ስንደርስ አልከዱንም፣ አልዞሩብንም። ብዙ የሚስጥር መተት ውስጣችን ያለው የተመተተውና የተላከው በጣም የምናምናቸው ሰዎችና እንጀራችንን የበሉ ሰዎች ናቸው። እንጀራችንን በልተው ተረከዛቸውን በእኛ ላይ ያነሱብን የቅርብ ሰዎቻችን ናቸው። እኛም ደግሞ የዋህ ስለሆንን ያው እናምናለን፣ አምነን እናበላለን፣ እናጠጣለን። እነሱ ዞረው ተረከዛቸው በእኛ ላይ ያነሳሉ። በተረከዛቸው ይመቱናል። በመተታቸው፣ በቡዳቸው፣ በምቀኝነታቸው። እንዲህ ነው እንግዲህ እንጀራችንን የበሉ ሰዎች ናቸው የጎዱን። ቤተኛ የሆኑ ወንድሞች እህቶቻችን፣ ቤተሰብ፣ ወገን፣ ጓደኞቻችን። በተለይ መጸለይ ስትጀምሩ ይህን ነገር የሚታያችሁ መጸለይ፣ መስገድ፣ መቀጥቀጥ ስትጀምሩ የልቤ የምትሉ ሰዎች ከእናንተ ሲሸሽ ታዩታላችሁ። በመቁጠሪያ መቀጥቀጥ ስትጀምሩ ውስጥ ያደፈጥክ መተት እያላችሁ ስትቀጠቅጡት ተይዛ ታስራ ስትሉት ዙሪያችሁ ያለ ሰው ብትን ይላል፣ ይሸሻል። ለምን ሸሸ? ለምን ተበተነ? ምቀኛችሁ ስለሆነ፣ መተተኛችሁ ስለሆነ። በቃ እውነታው ነው። አሁን ስትጸልዩ፣ ስትሰግዱ፣ ስትቀጠቅጡ ሰው የሸሿችሁ ሰዎች የሸሹት ለምንድን ነው? መንፈሳቸው እየተመታ ስለሆነ ነው፣ ሌላ አይደለም። የሩቅ ሰው እኮ ቢጎዳን ይሻላል የቅርብ ሰው ከሚጎዳ። መጥፎ ነው የቅርብ ሰው፣ ስለማንነቃበት ይጎዳናል። ለዚህ ነው ሰይፈ መለኮት ስንጸልይ ዘመድ ሆኖ ከሚያጠቃኝ ጠላቴ
ዘራኝ ጉድ ዘራኝ።
ስላሴ ጠብቀኝ፣ ስላሴ ዘመድ ሆኖ የሚያጠቃኝ ጠላቴ ደምስስልኝ እያልን ምንጸልየው ሰይፈ መለኮት ላይ ለዛ ነው። ዘመድ መስሎ የሚያጠቃው ነው። በጣም ከባድ። ይህንን ነው መፍራት። እዚህ መንቃት ያስፈልጋል።
አንድ ነገር ልንገርህ፣ ምን እንደው ታውቃለህ? መጀመሪያ ስገባ ማለት ነው፣ እነሱ አብረው ሲሆኑልኝ ማለት ነው፣ ደሟን ቆሸሽ ያደረግኩት፣ ደሟን አቆሸሽኩኝና እሱ ንጹህ እሷን ቆሻሻ አደረግኩኝና ከዛ የተለያዩ ሲሆኑ እንዲለያዩልኝ ማለት ነው ነበር የሞከርኩት።
ዛሬ ነው እሱ የመጣው ቤተክርስቲያን?
ይህ ደርሶ ይሄዳል። እንደዚህ ቁጭ ምናምን፣ አረ እንደዚህ ቁጭ ምናምን።
አይ ባሏ ዛሬ ነው ጸበል የተጠመቀው?
የቅዱስ ሚናስና ዛሬ ነው
የተጠመቀው።
ይዛው ሂድ ያበ።
እሺ ተዘጋጁ፣ ተዘጋጁ። ልገላግላችሁ፣ ልገላግላችሁ፣ ተገላገሉ። በቃ ስንት ዓመት ኖራችሁ አይበቃችሁ? በተዘጋጅ ገብታ መተትክ።
አንድ አይደለን እንዴ? የእሱም የድሮ ሞልተናል። በቃ።
በቃ ተቀበሉ፣ ተቀበሉ፣ ተቀበሉ። እሺ በቃ ገብቶኛል። በቃ አፍልጡ፣ አፍልጡ፣ አፍልጡ። ከእጇ ውጡ፣ ከእጇ ከእግሯም ውጣ፣ በሙሉ ወጥ ውጣ። እጁ ላይ በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም እኔ ምቀኛ መንፈስ፣ እኔ መተት መንፈስ፣ እኔ ድግምት መንፈስ፣ እድሏን ለቀን፣ ትዳሯን ለቀን፣ ትዳሯን ለቀን፣ ትዳሯን ለቀን፣ ህይወቷን ለቀን፣ ወደ ሲኦል እንገባለን።
እኔ ምቀኛ መንፈስ፣ እኔ መተት መንፈስ፣ እኔ ድግምት መንፈስ፣ እድሏን ለቀን፣ ስጋዋን ለቀን፣ ትዳሯን ለቀን፣ ህይወቷን ለቀን ሲኦል እንገባለን።
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ወደ ሲኦል እንገባለን። አንደርስባትም።
አንደርስባትም።
ህይወቷን ለቀናል።
ህይወቷን ለቀናል።
ዘመኗን ለቀናል።
ዘመኗን ለቀናል።
ሰላሟን፣ ጤናዋን ለቀናል።
ሰላሟን፣ ጤናዋን ለቀናል።
ትዳሯን ለቀናል።
ትዳሯን ለቀናል።
እድሏን ለቀናል።
እድሏን ለቀናል።
ድግምታችን ፈርሷል።
ድግምታችን ፈርሷል።
በቅድስት ሥላሴ ስም፣ ሲኦል ታስረናል።
በቅድስት ሥላሴ ስም ሲኦል ታስረናል።
ሶስት ጊዜ ጩኸ ነው። ቶሎ በአብ ወልድ መንፈስ ቅዱስ ውጣ። እግዚአብሔር ይገስጻችሁ። እቺ ሴት በእምነት የዳነች ሴት ነች። በእምነት የዳነች እንዲህ ነው። ቅድም የተማርነው የቬሮኒካ ትምህርት ይሄ ነው። አያችሁ፣ በእምነት የዳነች፣ በእምነት ከእስልምና ወደ ክርስትና፣ በእምነት እግዚአብሔር አስተምረኝ በሕልሜ እያለች በእምነት እየጸለየች የዳነች። የእምነት መዳን ማለት ይሄ ነው። እግዚአብሔር ስሙ የተመሰገነ ነው። እግዚአብሔርን አመስግኑ። እንዴት ነሽ? እግዚአብሔር ይባርክሽ። ማን ነው ስምሽ?
ወለተ ኪዳን።
ወለተ ኪዳን። አለማዊ ስምሽ?
አበበች።
አበበች። እንዴት ነው ፈተናው፣ ስቃዩ?
ኧረ አባ ዘመድም አይወደኝም፣ ቤትም ስቃይ ነው።
እኔም ግራ ገባኝ። እኔ ደህና ነኝ፣ ምን እያጠፋው ነው ብዬ ብፈልግ ብፈልግ ጥፋቴንም አላውቀውም። ግራ ገብቶኛል።
ሰው ሁሉ ሸሸሽ።
እኔ ሰው ሁሉ የሆነ ነገር ቁጭ ብያቸው አብሬ ስጫወት ቆይተው እቺ ነገረኛ ይሉኛል። ምን እንደምናገራቸው አላውቅም።
መቼ ነው የጀመረሽ? ወደ ክርስትና ስትገቢ ነው? መጸለይ ስትጀምሪ ነው? መቼ ነው እንዲህ ነገር የጀመረሽ?
ድሮም ልጅ ሆኜ የሚረብሸኛል ማለት።
አይ ማለት ሰው መሸሽ የጀመረው?
እኔ እሱን ታገባሁ በኋላ ነው፣ ባለቤቴን ታገባሁ በኋላ ብዙ ሰው አይወደኝም።
ፈተና የመጣው።
ቤተሰብም እየጠላኝ ሄደ። ነገረኛ ናት ይሉኛል። ምን እንዴት እንደምናገራቸው አላውቅም።
ስንት ዓመት ነው ወደ ክርስትና ከመጣሽ?
22 ዓመት።
22 ዓመት።
አዎ።
በቃ በራስሽ ነው ወደ ክርስትና የመጣሽው?
አዎ። በራሴ ነው ሂጄ ባለቤቴን ስጠይቀው ኧረ ቤተሰቦችሽ ደግሞ ክርስቲያን አረገ ይሉኛል አለኝ። ያስነሳኝ ስለው ማለት ነው። አይ ምን አሻክ እኔ ነኝ አልኩት። አንተን አላልከኝ ብዬ ስለው እምቢ ሲለኝ እኔ ራሴ ጸጉሬን ተላጨሁና ሄድኩኝ። ከዛ ሲሄድ ደግሞ አባ አስነሱ ተከትሎኝ መጣ እሱም ማለት ነው። እዛ አባ ተጠሩና ኪዳነ ምሕረት ነበር የተነሳሁት 4 ኪሎ ማለት ነው። ሲጠየቁ አባት ኧረ ይቺ ነገ ወደዛ ወደ ቤተሰቦቿ ስለምትሄድ አይቻልም ብለው እምቢ አሉ። እዛ እንደ አባት መጡና ደግሞ እንደሱማ አይባልም ተዋት አሉ። አስነሱኝ። ለካ 3 ቀን ቁረቢ ነው ምናምን ብለው ነበረ። እና እኔ የማይሰሩ ምን ማንም አያውቅም። ቀጥ ብዬ ሄድኩ፣ ስራዬን ሰራው። ከዛ መጨረሻ ላይ ስሰማ ስሰማ ይሄ እኮ አይደረግም ነበር፣ በ3 ቀንም እኮ ይቆረብ ነበር አሉ። እንግዲህ እግዚአብሔር ያውቃል ብዬ ሆኖርኩኝ። እግዚአብሔር ይመስገን እሱ ፈታኝ።
መተት ነው። ይኸው እዚህ ዛሬ የወጣልሽ መተት ነው። ከእጇ በልቼ ከእጇ ጠጥቼ ህይወቷን የዘጋው እንዲህ ይኸው ሰው የሚያሸሽሽ እንዲህ ህይወትሽን የዘጋጋው ብዙ ችግር መከራ በትዳራችሁ ያመጣባችሁ መተቱ ነው። ስለዚህ መንቃት ያስፈልጋል። ከዚህ በኋላ በደንብ መጸለይ፣ አብራችሁ ቁረቡ፣ ስገዱ። እሺ፣ በመቁጠሪያም ዘወትር ቀጥቅጭ። እሺ።
እሺ አባቴ፣ እሱ እግዚአብሔር ይመልሰን። እንዳመጣኝ እሱ ያስተካክለኝ መንገዴን። እኔ ጨለማ መንገድ ነው ያለው፣ እሱ ብርሃን ነው።
በቃ ያው ዛሬ እኮ ብርሃን ሆነልሽ። እሺ፣ እግዚአብሔርን አመስግኝ።
ከባለቤቴና ከእህቴ ጋር እግዚአብሔር ያስማማኝ። ይህንን ያነሳ ቸግረው እነዚህ ይሆናል።
እግዚአብሔር ከአንቺ ጋር ይሁን። እሺ፣ ኢየሱስ ክርስቶስ ያጽናሽ፣ ሰላሙን ይስጥሽ። እሺ፣ በርቺ። እሺ፣ እሺ፣ እሺ። ምን ፈልገህ ነው? ምን ፈልገህ?